ቡና ለሀገር ኢኮኖሚ ካለው ጠቀሜታ አንጻር ምርትና ምርታማነትን ለማሳደግ ብዙ መስራት ይጠበቃል። ወይዘሮ ታደለች ኤርቃሎ፣ አቶ ማሴቦ መኖሬና ኃይለማርያም ኤርበሎ በወረዳው ቡና ከሚያመርቱ አርሶ አደሮች መካከል ሲሆኑ በባለሙያዎች በኩል በተፈጠረላቸው ግንዛቤ የተሻሻሉ የቡና አሰራር ዘዴዎችን ተግባራዊ እያደረጉ ስለመሆናቸው ተናግረዋል። ያረጀ ቡና ነቅሎ ተከላ፣ ጉንደላና አዲስ ተከላን ሳይንሳዊ ሂደቱን በመከተል እያከናወኑ መሆኑን በመጠቆም ጎን ለጎን የተፈጥሮ ማዳበሪያም እያዘጋጁ መሆኑን ገልጸዋል። አቶ ሸምሰዲን መሐመድ በወረዳው በቡናና ሻይ ቅመማ ቅመም ጽሕፈት ቤት ኃላፊ ናቸው። በወረዳው የቡና ምርት ማሻሻያ ፓኬጆችን ተግባራዊ ለማድረግ እየተሰራ ስለመሆኑ ተናግረዋል። እንደ ወረዳው የአየር ጸባይና ስነ ምህዳር ከቡና በተጨማሪ ለቅመማ ቅመምና ለመድኃኒትነት የሚያገለግሉ ምርቶችን ለማምረት የተለያዩ ተግባራት ስለመከናወናቸውም ነው ያብራሩት። የቡና ምርት ጥራትና ጣዕም ለመጨመር የተፈጥሮ ማዳበሪያ ወሳኝ ስለመሆኑ ለአርሶ አደሮች ግንዛቤ በመስጠትና ሙያዊ ድጋፍ በማድረግ ኮምፖስት የሚያዘጋጁ አርሶ አደሮች ቁጥር እየጨመረ መምጣቱንም ኃላፊው ተናግረዋል። በአርሶ አደሮቹ ኩታ ገጠም የቡና ማሳ ላይ ድጋፍ በማድረግ ላይ እያሉ ያነጋገርናቸው በወረዳው ቡናና ሻይ ቅመማ ቅመም ልማት ዳይሬክቶሬት ቡድን መሪ አቶ ሀብታሙ ደሳለኝ በኮምፖስት ዝግጅት ወቅት ከሰዎች ጤና ጋር በማያያዝ የሚነሱ መረጃዎች ተጨባጭነት የላቸውም ብለዋል። በወረዳው 9000 ሄክታር መሬት በቡና ብቻ የተሸፈነ ሲሆን በአሁኑ ወቅት 25.5 ሄክታር ማሳ ያረጀ ቡና ጉንደላ መካሄዱንና 290 ሺህ ጉድጓድ ለአዲስ ቡና ተከላ መዘጋጀቱን የገለጹት የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ዳንኤል ሽፈራው ናቸው። መላው የወረዳው አርሶ አደሮች የቡና ምርትና ምርታማነት የሚያሳድጉ ዘመናዊ የአሰራር ዘዴዎችን በመከተል ከዘርፉ ውጤት ለማግኘት መስራት እንደሚጠበቅባቸውም አሳስበዋል።